ከዚህ በኋላ እንደ በፊት አሁን መቼስ ሁሉም ነገር እየቀረበ እየጠነከረ ነው የሚሄደው አይደል?
ተፈጥሮ ነውና።
መጪው አዲስ ዓመት እንግዲህ አዲስ ነገር እያየን ነው የምናየውም አዲስ ነገር በጣም ደስ ይላል። እንግዲህ አዲስ ነገሩ ምንድን ነው? ሄሉና እንዳልክ ተጣመሩ፣ ደስ ይላል። የሚያጣምራቸው ደግሞ አብርሽ የቀራው ነው እያጣመራቸው ማለት ነው። እንግዲህ አብርሽንም ታውቁታላችሁ፣ ሄሉንም ታቋታላችሁ፣ እንዳልክንም ታውቁታላችሁ። ምንም የሚጎላቸው ነገር የለም። በጣም ሲበዛ መልካም ሰዎች ናቸው። በጣም ማለት ነው። የሚሰራቸው ስራዎችም ጥሩ ስራዎች ናቸው። የሚደነቁ ስራ ነው የሚሰሩት። ያው የወላይ ስራ ወይም ደግሞ የዩቱብ ስራ ነው የሚሰራቸው ማለት ነው። እናውቃቸዋለን በስራቸው። አብርሽ የቄራውም እንግዲህ የስደተኞች ምንድን ነው ያው የስደተኞች ወንድም ነው። ለስደተኞች ተቆርቋሪ ነው። በተለይ በተለይ ደግሞ ቤሩት ላይ በየመዳም ቆሞች በሚሰቃዩበት ሰዓት ቤት ወስዶ አስተናግዶ በስነ ስርዓት ብራቸውንም ሲነጠቁ በመዳም ቤትም ሲሰቃዩ በተለይ ደግሞ ኮንትራት ቤት ለሚሰቃዩ እህቶቻችን ደራሽ ወንድማችን ነው ማለት ነው። አብርሽ የቀራው የእውነት በጣም በተግባር ነው የሚያሳየው። አብርሽ በወሬ ብቻ አይደለም፣ ወይም ደግሞ ዝም ብሎ ላይ አይደለም፣ በተግባር ነው የሚያሳየው። በጣም ጥሩ ስራ ነው ቤሩት ላይ የሚሰራ በተለይ በተለይ ደግሞ ለእህቶቻችን ማለት ነው። አብርሽ የቀራው እንግዲህ የሚሰራቸው ስራዎች ጥሩ ስራዎች ናቸው። እንግዲህ ደግሞ በአዲስ ዓመት አዲስ ነገር ይዞ መጥተው ማለት ነው። በዚሁ ቀጥልበት እንግዲህ እኛንም ታጣምረናለህ ማለት ነው። በዚህ አይነት ትላለህ። ለማንኛውም ሄሉዬ ደስ ይላል። እንኳን ደስ አለሽ፣ እንኳን ደስ አለሽ። እንዳልክም ያው እናውቀዋለን። በኢትዮጵያ የቤት ጉዳጉዶችን በተለያዩ ከተሞች ብዙ ነገሮችን ከቤት እያወጣ ወደ ሚዲያ እያቀረበ ብዙ ነገሮችን አይተናል፣ ብዙ ነገሮችን ተምረናል፣ ብዙ ነገሮችን ተምራችኋል ማለት ነው። እንዳልክም ቢሆን የሚታማበት ነገር የለም። በጣም መልካም ሰው ነው። የሚሰራቸው ስራዎች የሚደነቅ ነው። ምንም የሚጎለው ነገር የለም። ሸበላ ነው ማለት ነው። ሄሉሳ እስኪ ወደ ሄሉ ስንሄድ ደግሞ ሄሉ እንግዲህ እንደምናውቃት የሚዲያ ሰው ናት። በጣም ታታሪ ናት። ለቤተሰቦቿ ያላት ፍቅር፣ በተለይ በተለይ ደግሞ ለአባቷ ያላት ፍቅር እጅግ በጣም ቃላት እያጥረኛ ማለት ነው። የሄሉ ከሴቶች ብትመደብ አንደኛ ደረጃ ማወጣላት ሄሉ ናት ማለት ነው። ምክንያቱም ሄሉ እንግዲህ ማንኛውም ሰው ከስተጀርባ ሌላ ነው፣ ሚዲያ ላይ ሌላ ነው፣ ሁላችንም ብንሆን ማለት ነው። ግን ሄሉ ያው ሚዲያ ላይ ስናቃት እንግዲህ ለቤተሰቦቿ ያላት አክብሮት፣ በተለይ ለአባቷ ያላት ፍቅር ለየት ያለ ነው። ስለዚህ እንዳልክ ደግሞ ታድሏል ማለት ነው። ሄሉን አገኘ ማለት አስባችሁታል። እውነትም ስለተስሎ ነበር መሰለኝ በአዲስ ዓመት ሄሉን የመሰለ ቆንጆ ጀግና ልጅ ከውበትም ሳይሆን ውስጧም ጀግና የሆነች ልቅም ድክም ያለች ሰጥቶታል ማለት ነው። ደስ ይላል። ለማንኛውም አብርሽ የቀረው የሚደነቅ ስራ መልካም ስራ ነው የሰራው፣ ቀጥልበት ማለት ነው። እንግዲህ በአዲስ ዓመት ሰርግ እናዘጋጃለን እያለ ነው እንግዲህ አብርሽ እዚህ ጋር የሚጧጧፈው ማለት ነው። ደስ ይላል፣ የእውነት በጣም ደስ ይላል። ሄሉዬ እንግዲህ እንኳን ደስ አለሽ። ማን ነበር ስሙ የድሮ ፍቅረኛዋ? ያው በዛ ተጎድታ ብዙ ነገር ደርሶባት ነበረ። ብቻ ደስ ይላል። ደግሞ የበለጠው ነው ፈጣሪ የሚሰጠው። ገባችሁ አይደለ? ከዛ የበለጠ ደግሞ እንዳልክን ሰጥቷታል ማለት ነው። ደስ ይላል የእውነት ያጣፍጥላችሁ። እኔ ግን የምፈራው መጨረሻ ላይ ግን የእናንተ ነገር መቼም እዚህ ጋር መታችሁ prank ነው ምናምን እንዳትሉ በኋላ እኔ ነግሬያለሁኝ። አብርሽም እንደዚህ ተናግረ መቼም ስህተት ነገር ይሰራን ብዬ አላስብም በአንተ በኩልም። ለማንኛውም ጥሩ ነው፣ ደስ ይላል። እንግዲህ ቀጣይ ደግሞ የምንጠብቀው ሰርግ ነው ማለት ነው። እንግዲህ ሰርጋችሁን ደግሞ ለማየት ያብቃን ማለት ነው። መልካም ጣምሮ ይሆንላችሁ እንዳልክ፣ እንዲሁም ደግሞ ሄሉ። አብርሽ ደግሞ ቀስ ብለህ ተናገር። እዚህ ጋር ስትናገር ምን እንደሚያወራ አላውቅም። በፊት ከበፊቱ ማን ነበር ስሙ የሄሉ ፍቅረኛ ማለት ነው። በሱ ጉዳይ ላይ ነው የሚያወራው አብርሽ። ለማንኛውም ደስ ይላል። እንግዲህ ለማንኛውም እንግዲህ ሰርጎ እንጠብቃለን። መልካም የፍቅር ዘመን ይሆንላችሁ ብያለሁ በእኔ በኩል ማለት ነው። እንግዲህ ሰርጋችሁን ደግሞ ፏ ድምቅ ብላችሁ በአዲስ ዓመት እንደምትመጡ ተስፋ እናደርጋለን። እንግዲህ ሁላችሁም like አድርጉ።
እንዳልክና የሄሉ አድናቆት የእነሱ መጣመር ያስደሰታችሁ ማለት ነው። የሰው ደስታ የሚያስደስታችሁ ሄሉ የእውነት ሲያንሳት ነው ይሄም እና እንኳን ደስ አለሽ ብያለሁ። ሁላችሁም እንግዲህ እንኳን ደስ አለሽ በሏት ማለት ነው ቤተሰብ።